እንጂ ሚያስጠይቅ ለሱ ፊት ሲንቁ ዘራ ያጠድቅ።
ሰላም ሰላም፣ በመላው ዓለም የምትገኙ እንዴት ናቸው? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን፣ እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። ዛሬ ይዤላችሁ የመጣሁት ስለ ታሪኩ ጋንጊስ ወይም ዲሽታ ጊና ነው። ታሪኩ ጋንጊስ ወይም ዲሽታ ጊና እንግዲህ በጣም በሚገርም ሁኔታ በሽልማት እየተንበሸበሸ ይገኛል። በዛ ዙሪያ ነው ይዤላችሁ የመጣሁት። ከዛ በፊት ግን በጣም አንድ አሳዛኝ ዜና ልነግራችሁ ነው። በጀርመን ምናልባት ሁላችሁም ሰምታችኋል ብዬ አስባለሁ። እህታችን ሃይማኖት ገብረ እግዚአብሔር ወይንም አዱ ከነ ልጇ ሃናን መሐመድ የምትባል ልጇ ጋር አንድ ሞሮካዊ በአሰቃቂ ሁኔታ ወግቶ ገሏታል። ከዛ በተጨማሪ ደግሞ አቃጥሏቸዋል እና ይሄ በጣም በጣም አሳዛኝ ነገር ነው። በጣም ነው በጣም ነው ያዘንኩት። እንግዲህ ሁላችንም እንደምናውቀው እንግዲህ ሀገራችን እስካሁን ድረስ ብዙ ጊዜ ለቅሶ፣ ሀዘን ነበረ። በየቦታው ሰው ይሞታል፣ ይገደላል። የሀገራችን አልበቃ ብሎን ደግሞ በተለያየ ቦታ በአረብ ሀገር በሁሉም ክፍሎች የሀገራችን ሰው እየተጎዳ ነው። እንደዚህ በአሰቃቂ ሁኔታ በየቦታው እየተገደለ ነው ያለውና በጣም የሚያሳዝን ጉዳይ ነው። ሃይማኖት ገብረ እግዚአብሔር ኤዱ መልካም ሰው ነበረች ይላል። ይህንን መረጃ ያገኘሁት ከጉርሻ page ነው። ለራሷ አስባም ኖራም አታውቅም። ኤዱና የ2 ዓመት ልጇን ሃናንን በአሰቃቂ ሁኔታ በአንድ ሞሮካዊ በስለት ደረታቸው ላይ ተወግተው በሳት ተቃጥለው ተገደሉ። ይሄ ለሰሚ ሁሉ የሚዘገንን ተግባር የፈጸመው በ2305 2021 በጀርመን ባየርን ክልል ክሮናክ ከተማ ላይ ነው ይላል። በጣም ነው የሚያሳዝነው። ጥቁርን ሰሚም ለጥቁር አዛኝም በሌለበት ከተማ ላይ የእህታችን ደም እንደ ቀልድ ፈሶ ተቃጠለ። ኤዱ ለሕይወቷ እንደምትሰጋ እገልሻለሁ እያለ እየዛተባት እንደሆነ በቀጠሮ ለክሮናክ ፖሊሶች ተናግራ ነበር ይላል። በአስተርጓሚ በመቅረብ አስረድታለች። ከዚህ በፊት በመኖሪያ ቤቷ በበረንዳ ዘሎ በመግባቱ እንደሚገላት ሲናገር ፖሊሶች ደርሰው በአካል ቢመለከቱ ምንም እንዳልተፈጠረና እንዲህ አይነት ነገር የተለመደ መሆኑ ለሟች እህታችን በመንገር ፖሊሶች ወደ መጡበት ተመልሰዋል። ይሄ በተፈጠረ ወር ባልሞላው ጊዜ ውስጥ ያንኑ መስኮት ሰብሮ በመግባት እሷንም ልጇንም በስለት ወግቶ በመግደል ጋዝ አርከፍክፎ አቃጥሏቸዋል ይላል እና በጣም ዘግናኝ ዘግናኝ ነው። ቤተሰቦቻችን፣ ጀርመን የምትኖሩ ማንኛውም ኢትዮጵያውያንን እንዲሁም ሌሎች አካላት በእህታችንና በልጇ ሞት ምክንያት ልትረዱን የምትችሉ ማንኛውንም ነገር ካለ በእግዚአብሔር ስም ተባበሩን ይላል። አብዛኞቻችን የስደተኛ ካምፕ ውስጥ ስለምንኖር በቂ ብር የለንም። ስለዚህ የእናንተን እርዳታ እንሻለን ይላል እና አንደኛ ሬሳዋን ወደ ሀገር ለመላክ ገንዘብ ማሰባሰብ ጀምረናል። ሁለተኛ ፍትህ ለማግኘት የክስ ሂደቱን ሊከታተልልን የሚችል ሰው እንፈልጋለን። ሶስተኛ የክሮናኮችን ለጥቁር ያላቸውን ንቀትና በእነሱ ምክንያት ህይወቷን እንዳጣ የሚጠይቅልን ጠበቃ እንፈልጋለን። እባካችሁ እርዱን ይልና ስልክ ቁጥር 49 179 43 610 77 ሄኖክ 49 160 95 80 61 10 ትህትና ወይንም ቲና 49 152 17 83 86 79 ወንዶሰን ይላል። ማንኛውም ሰው በፈለገው መንገድ ሊረዳን ይችላል ይላል እና እውነት ነው። እንደዚህ አይነት በጣም አሳዛኝ ድርጊት ነው የተፈጸመው። ሁላችንም እንግዲህ በምንችለው መንገድ እህታችን አስከሬኗ ወደ ሀገር ቤት እንዲገባ ብናደርግ ብናግዝ ጥሩ ነገር ነው ብዬ አስባለሁ። በጣም አሳዛኝ ነገር ነው፣ ልብ ይነካል። እንግዲህ የሀገራችን ሕዝብ በየቦታው እንደዚህ እየተገደለ ነው። በጣም አሳዛኝ ነገር ነው። እንግዲህ ለእህታችን እስከነ ልጇ ነፍሳቸውን ይማር ለማለት ነው የምፈልገው። እኔ በጣም ነው ያዘንኩት፣ ልቤ ተነክቶ ነበረ ይሄን ነገር ስሰማ። በጣም ዘግናኝ ነው። እንግዲህ ይህ social media ለእንደዚህ አይነት ለጥሩ ነገር መጠቀም ጥሩ ነገር ነው።
ተባብረን እንደዚህ አይነት ነገር እንዳይደርስ፣ ለወደፊትም እንዳይደገም እንዲህ አይነት ድርጊት እንደዚህ በጥሩ ጠበቃ ተገዝቶ ለልጅቷ ፍትህ እንዲገኝ ቢደረግ ወደፊትም እንደዚህ አይነት ድርጊት በቀላሉ እንዳይፈጸም ጥሩ አስተማሪ ነገር ሊሆን ስለሚችል ሁላችንም እንደዚህ አይነት ነገር ላይ ብንረባረብ አሪፍ ነው የሚል ሀሳብ አለኝ። ቤተሰቦቻችን፣ እንግዲህ ከዛ ሲቀጥል ደግሞ ዛሬ ስለ ታሪኩ ዲሽታ ጊና ነው ይዤላችሁ የመጣሁት። ታሪኩ ጋንጊሽ ወይንም ዲሽታ ጊና በጣም በሚገርም ሁኔታ እንግዲህ በጣም ደስ የሚል ሽልማት በደቡብ ኦሞ ዞን የመንግስት አስተዳደር በጣም በሚገርም ሁኔታ ሽልማት ተንበሽብሿል። በጣም ነው ደስ ያለኝ። ምክንያቱም ይሄ ልጅ በጣም ደስ በሚል ሁኔታ ዘፈኑ አንድነትን፣ ፍቅርን ሲሰብክ ነበረና በጣም ነው የሚገርመው። በቃ ዘፈኑ በጣም ነው ልብ የሚነካ። ከአንድ አዳምና ሔዋን ተገኝተን ለምን እርስ በርሳችን እንገዳደላለን፣ እንጨፋጨፋለን፣ ፍቅር አይሻለንም ወይ የሚል ነገር ነው የዘፈኑ መልእክትና በጣም በመላው የኢትዮጵያን ዘንድ በጣም ተወዳጅ ዘፈን ነው። ይሄ ልጅ እንግዲህ የመጣበት የህይወት ውጣ ውረድ ራሱ ሰይፉ ሾው ላይ ከዚህ በፊት ቀርቦ ሲናገር በጣም ብዙ ፈተናን ቻለንጅን አልፎ እንግዲህ በጥንካሬው የመጣ እዚህ የደረሰ ነውና እግዚአብሔርም ደግሞ ተነሳ ሲለው አንዳንዴ እንደዚህ ጥሩ ነገርን ያሰራዋል። እግዚአብሔር የሚረዳው ነው የሚመስለኝና ይሄ ልጅ ከሰራው ስራ አንጻር ያንስበታል እንጂ ይበዛበታል ብዬ አላስብም እና በጣም ጥሩ ነገር ነው ያገኘው። ከዚህ በፊት እንግዲህ ሰይፉ ሾው ላይ ቀረበ። ከዛ ኃይሌም ሸለመው፣ ደስ ይል ነበረ። ኃይሌም ሸልሞታል። ከዛ እያለ እያለ እንግዲህ አሁን ብዙ ሰው እየሸለመው ነው የሚገኘው፣ ይገባዋል። በተለይ እንግዲህ ትናንትና በደቡብ ኦሞ ዞን በጣም ብዙ ብር ነው የተሰበሰበለት። በጣም ደስ በሚል ሁኔታ እንደዚህ ይላል። በደቡብ ኦሞ ዞን ለታሪኩ ጋንጊስ ወይም ዲሽታ ጊና ከመንግስትና ከአድናቂዎቹ ዳጎስ ያለ የገንዘብና የአይነት ሽልማት ተበረከተለት ይላል። የደቡብ ኦሞ ዞን አስተዳደር ለታሪኩ ጋንጊስ ዲሽታ ጊና የ100,000 ብር እንዲሁም ሁሉም ወረዳዎች ከ10 ሺህ እስከ 50 ሺህ ብር ሽልማት አበርክተውለታል ይላል። አድናቂዎችና ደጋፊዎች ደግሞ የአይነትና የገንዘብ ሽልማት ሲሰጡ የደቡብ ኦሞ ህዝቦች ልማት ማህበርና የአሪ ህዝቦች ልማት ማህበርም የ8 እና የ30 ሺህ ብር ሽልማት አበርክተዋል። የጂንካ ከተማ አስተዳደር የ470 ካሬ ሜትር የመኖሪያ ቤት ግንባታ ቦታ ካርታ አስረክቧል። የናሳ እርሻ ልማት አግሮ ኢንዱስትሪ የግል ካምፓኒ ባለቤት አቶ ገበየሁ ምናሉ 40 ሺህ ብር ሸልመዋል። ለታሪኩ ጋንጊስ ወይንም ዲሽታጊና የደቡብ ኦሞ ዞን አስተዳደርን ጨምሮ የወረዳ አመራርና አድናቂዎች በጂንካ አውሮፕላን ማረፊያ ሲደርስ በቦታው በመገኘት ደማቅ አቀባበል አድርገውለታል። የታሪኩ ጋንጊስ ወይም ዲሽታጊና ሙዚቃ ከቅርብ ጊዜ ወዲህ ከሀገር አልፎ ዓለም አቀፍ ዝናን አትርፎ ሙዚቃውን በርካቶች በመላው ዓለም እየተቀባበሉት ይገኛሉ። ታሪኩ ጋንጊስ ስራውን የሚያደንቁለት በተለያዩ ሚዲያዎችና ዝግጅቶች እንዲያቀርብ ጥሪ ባደረጉለት ግብዣ ከጂንካ ከአንድ ወር በላይ ወጥቶ ከቆየበት ሲመለስ ነው መላው የዞኑ ሕዝብና አመራሮች እንዲሁም የስራው አድናቂዎች በነቂስ ወጥተው አቀባበል ያደረጉለት።
የምድር ስራ እንጂ ሚያስጠይቅ በሱ ፊት ስንቆም ዘር አያጸድቅ።
የምድር ስራ እንጂ ዘር አያጸድቅም። በእሱ ፊት አዳም ወንድሜ ሔዋን እህቴ ከግጥሙ ስንኞች መካከል መላውን የኢትዮጵያ ሕዝብ ያነቃነቀና በጎሳ፣ በዘር እንዲሁም በብሔርና በአካባቢ ከመታጠር በአንድ አዳምና ሔዋን የሰው ዘር አንድ መሆኑን ያም አንድ ኢትዮጵያ የሚል መልእክት አስተላልፏል። የደቡብ ኦሞ ዞን ዋና አስተዳዳሪ አቶ ከበደ ሳህለ በአቀባበል ወቅት እንደገለጹት በልዩነት ለታጠሩ አካላት ከታሪኩ ትክክለኛውን መረዳት ይችላሉ ብለዋል። ሁላችንም አንድ ነን፣ ያም ኢትዮጵያ የሚል አርማ ያለን ህዝቦች በመሆናችን ይህንን አንድነት በዓለም አስመስክረናል፣ በክፉም ሆነ በደጉ ብለዋል። የጂንካ ከተማ ከንቲባ አቶ ታዬ ጋንማይ በበኩላቸው ታሪኩ ጋንጊስ ለከተማውም ሆነ የዞኑ አምባሳደር በመሆኑ ትልቅ ክብር ይገባዋል ብሎ ስራው ለሁሉም እንዲደርስ የጂንካ ከተማ አስተዳደር ድጋፉን እንደሚያደርግ ገልጸዋል። ዲሽታጊና ወይም ታሪኩ ጋንጊስ ለአድናቂዎቹና ለመንግስት የስራ ኃላፊዎች ስለተደረገለት ቅበላ አመስግኖ በህይወቱ በርካታ ውጣ ውረድ ማሳለፉንና አሁን ደግሞ እዚህ ደረጃ በመድረሴ ፈጣሪን እጅግ በጣም አመሰግናለሁ ብሏል። ሁላችንም አንድ አባትና አንድ እናት አለንና የአዳም ዘር በመሆኑ በመላው ሀገር ያሉ ህዝብ ይህ መልእክት ይድረስ ብሏል። የዲሽታጊና ሙዚቃ ባለቤት ታሪኩ ጋንጊስ። የታሪኩ ባለቤት ወይዘሮ ራሄል ከነዶ ታሪኩ እንዲህ በአጭር ጊዜ እውቅና ማትረፉ ህልም እንደሚመስላት ገልጻ ለስራው ስኬት በጋራ ደፋ ቀና ሲሉ መቆየታቸውን አስታውሳለች።
ለዚህ ስኬት ያበቃቸውን ፈጣሪንም አመስግናለች። የሀገር ሽማግሌዎችም አንድነት የሚሰብከው ስራው ቀጣይነት እንዲኖረው አሳስበው መርቀዋል። እንግዲህ ይህ መረጃ ተመስገን አበራ ከጂንካ ቅርንጫፍ ይላል። መረጃው እንግዲህ እኔ የጻፈው ተመስገን አበራ ነው። ነገር ግን እኔ ያገኘሁት ከጌጡ ተመስገን የፌስቡክ page ነው። ቤተሰቦቻችን፣ እኔ በጣም ደስ ብሎኛል። እንግዲህ የታሪኩን ዘፈን ሰምቶ ማንም ጥሩ ልብ ያለው ሰው ሁሉ አለማድነቅ አይችልም። በጣም ደስ የሚል ልብ የሚነካ ነው። በተለይ በአሁን ሰዓት ሀገራችን ካለችበት አንጻር፣ ሀገራችን እርስ በርስ ወንድም ወንድሙን እየገደለ እያረደ ባለበት ወቅት እንደዚህ አይነት ዘፈን በጣም ጥሩ ነው። ሰዎችን ከእንደዚህ አይነት ድርጊታቸው እንዲመለሱ፣ ራሳቸውን እንዲያዩ የሚያደርግ ዘፈን ነውና ፍቅርን፣ አንድነትን፣ ከአንድ አዳምና ሔዋን እንደተገኘ የሚሰብክ በጣም በጣም አስተማሪ ዘፈን ነው ብዬ ነው የማስበውና እኔ በጣም በጣም ነው ታሪኩ ጋንጊስን ወይም ዲሽታ ጊናን በዚህ ዘፈኑ ያደነኩት። በቃ ሁሌም ስሰማው ራሱ አልሰለቸውም፣ አልጠግበውም። ሰምቶ የማይጠገብ ደስ የሚል ዘፈን ነው። እንግዲህ በጣም ደስ የሚል ሽልማት ነው፣ ይገባዋል ብዬ ነው የማስበው። በስተመጨረሻ እንግዲህ ለታሪኩ ጋንጊስ ወይንም ዲሽታ ጊና እንኳን ደስ አለህ፣ እንኳን ለዚህ አበቃህ ለማለት እፈልጋለሁ። ቤተሰቦቻችን፣ እንግዲህ ለዛሬ ይዤላችሁ የመጣሁት ይህን ነው። ይህንን ቪዲዮ ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫ ላይ ብታስቀምጡልኝ በደስታ እቀበላለሁ። ቪዲዮን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልብ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ። Bye።